ህይወት የሁለት ምዕራፎች ወግ ናት። ስለ ህመም መስማት፣ ስለ ትዕግስት መስማት፣ ስለ ጽናት መስማት፣ ስለ እውነት መስማት የመጀመሪያው ምዕራፍ ነው። የሰማነውን የገባንን መኖር ደግሞ ምዕራፍ 2። አዲ፣ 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 አንተ አዲ፣ ቁርስ ደርሷል።
አቡ ምን አለ የጀመርኩትን ህልም ብጨርስ። እጭ።
ዛሬም ስራ ፍለጋ አትወጣም?
ውይ ማስታወቂያ ማመን በጣም ነው የሰለቸኝ። በአሁኑ ሰዓት በ serving ስራ ከማገኘት አዲስ ሀገር ፈልጎ ማግኘት ይቀላል።
ውሃ ተነስቶ መጠጣት የሚከብድ ልጅ አዲስ ሀገር።
ታታሪታ ያለው ሰው ስራ ሰራ አልሰራ ምን ይሰራለታል? የሚገርም ተከታታይ ፊልም ጀምሬያለሁ። ፂ ሪሞቷ እሱ remote ፂ ፂ ፂ እና ፂ እንትን ስፕራይት ነው የጀመርኳት ብስኩት አለች። ፂ ፂ መክፈቻስ?
እንደለመድኩ በጥርስ ክፈተው።
ፂ ለታላቅ አታዘዥ ማለት ነው። አንቺ ፂ ፂ እሺ።
ሰላም።
Hi። ጎማው ላይ የነበረው ድምፅ ተስተካክሏል። አሁን ግን ፍሬኑ ጋር ትንሽ ላላ ብሏል መሰለኝ። እስኪ ልኝ።
ፍሬኗ ላላ ብሏል። ትተሻት ሂጂና አስተካክልሻለሁ።
ውይ ዛሬ እንኳን ብዙ ስራ አለብኝ። ባይሆን በቃ ነገ ጧት ይዤ እመጣለሁ።
በቃ ጠዋት አምጫትና አስተካክልሻለሁ።
እስኪ ደግሞ የፊልም ማስመስል።
ግድ የለም፣ የኔን ፊርማ ያስመሰልክለት ነው የምንጣ። ምንድን ነው ስራ የላችሁ? እዚህ ተሰንቅራ ወይ አትበላ ወይ አታስበላ አጉል ታማኝ ልሁን ትላለች።
ለዚህ እኮ ነው ፈረንጆቹ አለቆቻችን የሚወዷት።
እነሱን ፈርቼ ነው እንጂ እስካሁንም የሆነ ሰበብ ፈጥሬ ያባራት ነበር።
አትበላ ወይ አታስበላ ላልከው ግን አለመብላቷን እርግጠኛ መሆን አንችልም። በዚህ ዓመት እኮ መኪናና ኮንዶሚኒየም ገዝታለች።
ግድ የለም፣ እሷን የማሳመኑ ነገር ለኔ ተው። በዚህ ፕሮጀክትማ እያንዳንዳችን የየራሳችን ቤት ይኖረናል። ቻው።
ቻው።
ዛሬ ልታመሽ ነው?
ለሰኞ ስብሰባ የማቀርበውን ሪፖርት finalize እያረኩ ነው።
ለነገሩ ዘንድሮ አዲስ መኪና ገዝተሻል። እንደፈለገሽ ማምሸት ትችያለሽ።
አይ አሮጌ መኪና ነው የገዛሁት። ነገ እንደውም ጋራጅ ትገባለች።
መቼ ይሆን ስራሽን ለቀቅ አድርገሽ ፈታ ብለሽ የምታወሪ?
የሂሳብ ስራ እንደዚህ በቀላሉ ይለቃል ብለህ ነው?
እሱማ በቀላሉ አይለቅም፣ ግን አንቺም ትንሽ ለቀቅ ብታደርጊው ጥሩ ነው። ምንም እኩል ታንቀሳቀሽን አልቻልሽም።
ማለት?
ይኸውልሽ የዚህ NGO የዘንድሮ ባጀት በጣም ብዙ ነው።
ባጀቱን ደግሞ አለቆቻችን ሳይሆኑ እኛ ነን በፈለግነው መንገድ ማስኬድ ያለብን። በዚህ ዓመት ደግሞ ግድ መጠቃቀም አለብን። አለማየሁ ተስማምቷል። አንቺ ብቻ ነሽ የቀረሽው። ሶስታችን ከተስማማን ደግሞ እስከ መቼ በኪራይ ቤት እንኖራለን?
እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም።
የውጮቹን ለማስደሰት ስትጥሪ ባልደረቦችሽን እያስከፋሽ ነው።
እኔ ስራዬን ነው እየሰራሁ ያለሁት። ማንንም ለማስደሰት ማንንም ለማስከፋት አይደለም።
ለምን ዛሬ እራት እየበላን በደንብ አንወያይበት?
እራቱም ውይይቱም ለነገ ይቆይልኝ።
አቤት ይችን ነገ ስትወጃት።
የጽዮን ቤተሰብ ናችሁ?
አዎ ዶክተር፣ እህቴ ነች። እንዴት ነች?
ጭንቅላቷ ውስጥ የፈሰሰውን ደም ለመጥረግ ሞክረናል፣ ግን ጉዳቷ ከባድ ነው። ሕይወቷን ለማትረፍ የምንችለውን ሁሉ እንሞክራለን።
ክቡር ፍርድ ቤት፣ ደንበኛዬ ከሟች ጋር በህጋዊ መንገድ ባይጋቡም በድንገተኛ አደጋ እስከሞተበት ቀን ድረስ 3 ዓመት ከ6 ወር አንድ ላይ ኖረዋል። ለዚህም ምስክር አቅርበናል። በአሁኑ ሰዓት ደግሞ ደንበኛዬ ከፍተኛ ችግር ላይ ስለሆነች ሚስትነቷ ተረጋግጦ ከሀብቱ እንድትካፈል ክቡር ፍርድ ቤቱን እጠይቃለሁ።
ተከሳሽ ዳዊት ፍቃዱ።
አመሰግናለሁ ክቡር ፍርድ ቤት። እንግዲህ ሕግ ውስጥ ሰብአዊነትና ስሜታዊነትን ማስገባት ተገቢ አይደለም። ከሳሽ የሟች ባለቤት ከሆነች ለ3 ዓመት ከ6 ወር አብረው ከኖሩ የሟች ወንድምም ሆነ ቤተሰቦች እንዴት አያውቋት? ምስክሮችም ቢሆኑ በበቂ ሁኔታ አላስረዱም። ይህ የሟችም በድንገተኛ አደጋ መሞት ተከትሎ የመጣ የንብረት ጥያቄ መሆኑ ግልጽ ነው። አመሰግናለሁ።
እንዴት አደሩ የተከበሩ። ዛሬ ፀሐይ በጣም ደስ የምትለው።
ፀሐይ መሞቅ እንዴት እንደናፈቀኝ።
ዛሬም ቁርስ ሽንኩርት ለምኔ የተሰኘውን እንቁላል ፍርፍር ነው የምሰራልሽ።
እሱንማ ለምጄዋለሁ። ግን ይኸውልህ እንቁላል ለምኔ ብለህ ብቻ ሽንኩርት እንዳታበላኝ ነው የምፈራው።
እሱም ከአማረሽ ነገ እሰራልሻለሁ።
Hi ፂ። Hi አዲሴ።
ፂ ላስገባሽ?
አይ ትንሽ እቆያለሁ።
እሺ። Hi።
Hi ሞክሼ።
አቤት ጩኸት!
እንዴት ነው ሰንዳፋ ያላጎትሽ ነው ሰላም ያልሽው?
እኔን ሰላም ለማለት አለቃ ሰበር የመጣኸው?
ማ
ቻው ጽዬ። አዲስ ስራ አሪፍ ነው።
ስራ በጣም ያስጠላል።
ብዙ ጠበቆች አማክሬያለሁ። ይህንን case ማንም ሰው አያሸንፈውም ሲሉኝ ነበር።
ትክክል። ማንም አያሸንፍም። ዜና ግን ከማንም በላይ ነው፣ ለህግ የተፈጠረ።
ገንዘቡ በእጄ ሲገባ ደግሞ በደንብ እክስሃለሁ። Thank you.
Congra ሜይዌዘር።
Thank you.
እኔ እኮ የምትሸነፍበት ቀን ናፈቀኝ። ዛሬም አሸነፍክ፣ ያውን በዝረራ።
ይኸው ጎጆ ዱስትሪሽ በዚህ መምሬት እጠይቃለሁ። ያለየው ደግሞ ካልተደራጁ አይሰጡም ታውቂያለሽ አይደል? ወይ አብሮ የሚደራጅ ሰው እንፈልግና ትራስ ትፈልጊያለሽ? ልሂድ፣ እደውላለሁ። እሺ።
አዲሱ ስራ እንዴት ነው?
ደህና ነው። ክፍያ ግን ጥሩ ነው።
በ8 ወር ውስጥ ዘጠኝ አይነት ስራ የቀየረ የመጀመሪያው ሰው እኮ ነው።
ምን ያደለው በ8 ወር ሶስት ጊዜ አግብቶ ይፈታ የለ እንዴ? ያው ድብን ባለ ስጋ አግብቶ ምን።
ቶሎ ቶሎ ጨርስና እንውጣ እንጂ። ዛሬ ደግሞ ጭራሽ ተዝረክርካል።
ምን አለ ታዲያ ጎንበስ ብለሽ ብታነሳሽ።
ጥፍሬን ቀለም ተቀብቻለሁ፣ ይበላሽብኛል።
የአንቺ ጥፍር እስከ ዛሬ የተቀባው ቀለም ቢጠራቀም አንድ ትልቅ ፎቅ ይቀባ ነበር።
የራሳችንን ፎቅ ሰርታ አትጨርስና ስለ ሰው ፎቅ አውራ።
እኔ ምን አባቴ ላድርግ? ሪል ስቴቶቹ እኮ ናቸው የማያልቅ ምክንያታቸውን እየሰጡ የተኙበት።
በእቅዳችን መሰረት እየተጓዝን አይደለም። ለመጋባት ከያዝነው እቅድ እኮ በ1 ዓመት ከ2 ወር ያህል ዘግይተናል።
I know። ካልሆነ እንጋባ እንዴ?
ሁሉም ጓደኞቼ G+2 እና G+3 ቤት ውስጥ እየኖሩ እኔ እዚች የዶሮ ቤት የምታክል ቤትህ ውስጥ እንድኖር ልትፈልጋለህ? ደግሞ በእቅዳችን መሰረት የሪል ስቴቱ ቤት ሲያልቅ ተባብለን ተስማምተናል።
እውነት የዶሮ ቤት ከ G+2 በታችን ማን ነካካ? እመኚ፣ ከማንም የተሻለ ቤት ይኖረናል።
By the way የቤቱ አራተኛውና የመጨረሻው ክፍያ ደርሷል። ተራው ያንተ መሆኑን እንዳትዘነጋ።
አረሳም እቴጌ።
ዘውዱ ዛሬ ደውሎ ከባልሽ ጋር ለጥብቅ ጉዳይ ዛሬ ቀጠሮ አለን አለኝ። በጣም የጨነቀው ይመስላል። በደንብ አስተናግደው። ታውቃለህ፣ በጣም የምወደው ያጎቴ ልጅ ነው። See you next week.
እሱን መልሱና ስፕሬውን ጫኑላቸው።
የትኛው spray ነው?
እስካሁን ምንም አልሸጣችሁም። ከአንድ ወር በፊት ነው ያስገባነው። እንደኔ ጸጉራቸው ለተመለጠባቸው ሰዎች ጸጉርን የሚያሳድግ spray።
ኦ በጣም አሪፍ ነገር ነዋ። ለምን አትጠቀሙም ታዲያ?
እየተጠቀሙ አታዩትም? ጸጉሬ እንዴት ችምችም ብሎ እንዳደገ።
በጣም ለውጥ አለው። አታየውም እንዴ እንዴት ጥቅጥቅ እንዳለ?
በሎ ፈጠን ፈጠን ብላችሁ ሽጡ። በቅርቡ ደግሞ ፍሪዝ ጠብቁ።
እንዴ በዚያ አያያዙማ በደንብ ይፈርዛል። Boss ካለ respect።
እውነት ግን ይሄ ነገር ያሳድጋል?
አያሳድግም፣ ግን በጣም ነው የሚሸጠው።
ምን ታሽቃብጣለህ? አሁን በዚህ ፀጉሩ ጎፈሬ ነኝ ብልህ ጎፈሬ ነኝ ትለዋለህ?
እሱ ጎፈሬ ነኝ ካለ boss አይደል እንዴ ራስታ እንለዋለን።
አድርባይ አድርባይ ነው።
በጣም ጎብዘሻል፣ በጣም ጎብዘሻል።
እነዚህን እኔ ወስጄ አስረክብልሻለሁ። ይችኛዋ ደግሞ እንዴት እንደምትሰራ ላሳይሽ።
በየሱፐር ማርኬቱ እያከፋፈልን ያለ ነው። ጥሩ ተገናኘን አጋጣሚ።
ያው አምኛችሁ ልጠቀመው እንጂ
እኛ ማምነንበት ነው import የምናደርገው።
በኋላ ግን ለፈረስ መላጣ ነው የተሰራው እንዳትሉ።
አይ ይሄ purposely ለ East Africa የተሰራ ነው።
ዘውዱ እንደምን አለ? ሰላም አለን። ኧረ ያንን ህንፃ ከጀመርክ ጀምሮ ጣል ጣል አድርገኸኛል። እሺ ምን ልታዘዝ? የምን ማጥ ውስጥ ገባህ ደግሞ?
የአሁኑ ማጥ ሳይሆን ማዕበል ነው እባክህ። ከዛ መስሪያ ቤት ከለቀኩ 6 ወሩ ነው። አሁን አጠቃላይ የመስሪያ ቤቱን ሂሳብ በውጭ ኦዲተር ኦዲት አስደረጉት። አብዛኛውን ከጓደኛዬ ጋር የምነታተፍ ነው በአሳማኝ ሁኔታ ተቀባይነት አግኝቷል። በአንድ case ግን ጉድለት ተገኝቷል እና በቀድሞ የመስሪያ ቤቱ ባልደረባ ላይ ክስ ሊመሰርቱ ነው። ለዛ ሊቀጥሩ ያሰቡት ጠበቃ ደግሞ አንተ ነው።
No ዝናዬን አይቷል ማለት ነው።
እኔ ነኝ ሰዎች አንተን ለስራው እንዲጠቁሙ ያደረኩት። ምክንያቱም ይህን case ግድ ማሸነፍ አለብህ። ትንሽ ስህተት ከተፈጠረ ተጠያቂነቱ ወደ እኔ ነው የሚመጣው።
ችግር የለም። ይሄ እኮ ስራዬ ነው።
ለጊዜው ይህንን ያዘው። I think ዛሬ ይደውልልሃል።
አቤት ይግቡ።
በምን ልግባ?
በደንብ ጫን በለው። ከውስጥ እሺ ስለማይል ነው። ወይ ደግሞ እማማ አስካለ ብለህ ጥራቸው።
እ አንቺ አትይም እንዴ?
ይቅርታ ማን ልበል?
ጽዮንን ፈልጌ ነበር።
ነኝ። ምን ልታዘዝ?
እየተያየን ብናወራ አይሻልም? ዜና እባላለሁ፣ ጠበቃ ነኝ። አይ።
አይ ይቅርታ፣ በራችን ትንሽ ስለምታስቸግር ነው። በቁልፍ ካልሆነ አይከፈትም።
እኔ ባልከፍተው አትወጪም ነበር ማለት ነው።
ምን ይቀርብኛል ብለህ ነው?
ቀመጥ።
Oh please ተቀመጥ።
Thank you። እኔ የመጣሁት የቀድሞ ድርጅትሽን UNHF ን ወክዬ ነው። የባለፈው ዓመት ፋይናንስ ሲፈተሽ ትላልቅ ጉድለቶች ተገኝተውበታል። ካልተሳሳትኩ ባለፈው ዓመት የፋይናንስ head የነበርሽው አንቺ ነበርሽ።
ይቅርታ ግን እኔ እያለሁ ምንም አይነት ጉድለት አልተፈጠረም ነበር።
አንቺ የተረከብሻቸው ወደ ክፍለ ሀገር መከፋፈል የነበረባቸው የላቦራቶሪ እቃዎች በአንቺ ፊርማና ትዕዛዝ ወጥተው የት እንደደረሱ አይታወቅም። ማለትም
አይ ሊሆን አይችልም።
ሆኗል። ወደ 2.1 ሚሊዮን ብር የሚያወጣ የንብረት ጉድለት ተገኝቶብሻል። ድርጅቱ ሊከስሽ። እኔም ዛሬ የመጣሁት ከክሱ በፊት ማስጠንቀቂያ ልሰጥሽ ነው።
ይኸውልህ ከ2 ወር በፊት ከመስሪያ ቤት በዚሁ በኦዲት ጉዳይ ሊያናግሩኝ መጥተው ነበር። እኔ እያለሁ ግን ምንም አይነት ስህተት እንዳልተፈጠረ እርግጠኛ ነኝ። ስራ አስኪያጅ የነበረው አቶ ዘውዱ ግን እንደዚህ አይነት ፍላጎት እንደነበረው አውቃለሁኝ። አሁን ራሱ በሊዝ ቦታ ገዝቶ ህንፃ ሊሰራ እንደሆነ ሰምቻለሁኝ። ስለዚህ ማንን መክሰስ እንዳለባችሁ በመጀመሪያ እወቁ።
እኛ ካለበቂ ማስረጃ ሰውን አንከስም። ወደ አቶ ዘውዱ የሚያመራ ምንም አይነት ማስረጃ አላገኘንም። By the way ጥፋቱ በወንጀል የሚያስጠይቅ ቢሆንም የድርጅቱ ፍላጎት ገንዘቡ እንዲመለስለት ነው። ስለዚህ በፍትሐ ብሔር ብቻ ነው መክሰስ የፈለገው።
አልጋዋ እንኳን ቀና ሳትል እኮ ነው ያዋራች።
እስካሁን አልቻላትም ማለት ነው።
ማለት?
ከዚህ በፊት ከባድ አደጋ ገጥሟት ነው ስራዋን የለቀቀችው እና የዛ effect ወገቧን ምናምን ያማት ይሆናል።
እና ወገቧን ቢያማት at least እንኳን ቀና ብላ ሰው ሰላም አትልም እንዴ?
ለነገሩ በጤናዋም ጊዜ ልጅቷ ኩሩ ነበረች።
የሆነች ግራ የገባት ነገር ነች። ለማንኛውም ክሱን በዚህ ሳምንት ሰጣታለሁ። በቂ ማስረጃ ስላለ ማሸነፍ ብዙም አይከብድም።
እና ውጤቱስ ምን ይሆናል?
Case ኡ የፍትሐ ብሔር ስለሆነ ገንዘብ ካላት እንድትከፍል ይደረጋል። ገንዘብ ያላት አይመስለኝም። ስለዚህ ኮንዶሚኒየሟ በሐራጅ ይሸጣል። አይዞ በአስተማማኝ እጅ ላይ ነው።
አውቃለሁ አውቃለሁ የኔ አንበሳ።
Okay ቻው።
ውሽ የእኔ ደንበኞች ደግሞ ተካሰው የሚመጡት ከእናቶች ጋር፣ ከነፍሰ ጡሮች ጋር፣ ከደካማ አዛውንቶች ጋር።
ከከፈሉ ምን አገባ?
No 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 no፣ ከከፈሉ አይደለም፣ በደንብ ከከፈሉ።
በሰው ልጅ ታሪክ የመጀመሪያው ጠበቃ ማን እንደሆነ ታውቃለህ?
ማን ነው?
አዳም ነው። ለራሱ ወንጀል ራሱ ጠበቃ ነበር።
ማን የከሰሰው? ሔዋን?
No no፣ ህሊናው ነው የከሰሰው። አሁን ህሊና የሰው ስም ሆኖ ሊቀር።
አየህ፣ before after። አንተ በመመሪያ መሰረት ከተጠቀምክ የአንተ ጸጉር እንደዚህኛው ሰው የሚያድግበት ምንም ምክንያት የለም። በነገራችን ዝም ብለን import አናደርገውም። ውጭም ታላቅ ሰዎች ይጠቀሙታል። ከደንበኞቻችን አንዱ ሮኒ ነው። ሮኒ ድሮ እንደምታውቀው መላጣ ነበር። አሁን ጸጉሩ ችምችም ያለ ነው። እዚህም ሀገር ታላቅ ፊልም አክተሮች ይጠቀሙታል።
የኔም ፀጉር እንዳንተ ነበረ። ይሄ spray ነው እንዲህ ጎፈሬ ያደረገኝ። አየው እንዴት ከኋላ ወደፊት እየመጣ እንደሆነ።
ከ2 ዓመት በፊት እኮ ፀጉሬ dread ነበረ። ምን እንደበላው አላውቅም።
ኑሮ ነው የበላው። አይዞ የዘንድሮ ኑሮ አይደለም dread ጸጉር ሌላ ነገር ይበላ የለ እንዴ?
የኔን ፀጉር በረሃ ነው የበላው። መላጣነቴን ቶሎ ነው ያመንኩት። አንተም ብትሆን ቶሎ ብታምን ይሻላል። ይህ spray ምናምን ነገር የምትሉ
ኦ ድሮ ጸጉር ነበር።
ምን ማለት ነው? ሹሩባ ሁሉ ሰራው ነበረ።
እኔ ግን ሳይ እንዲሁ የተወለድክ ነው የምትመስለው።
እስኪ ለማንኛውም ለእኔ አንድ ካርቶን ስጠኝ።
Okay ስጠው በቃ። አንተ ትጠቀመዋለህ እሱን።
ይችን እኔ እጠቀማታለሁ።
መልካም። አቤት ከ3 ወር በኋላ ታየኝ የሀገር መላጣ ያዞት ያዞት እያለ በየመንደሩ ሲያራሩጠን። ትናንትናም ዛሬም ልክ አይደለሽም። አሞሻል እንዴ?
አይ ደህና ነኝ።
እውነት?
አዎ።
ጥሩ እሺ፣ እንቁላል ገዝቼ መጣሁ።
አዲሴ ደስ ብሎኝ እኮ ነው። ስራ እንዴት ነው?
ምን እባክሽ 50,000 ብር ከብድርና ቁጠባ ተበድሬ አርከብ ሱቅ ተከራይቼ ነግዳለሁ ብዬ ከሰርኩ።
ምን ሞክረሽ?
የሴት ጫማ ነግዳለሁ ብዬ ሱቅ ውስጥ ያለውን አንድ እግር የሴት ጫማ በሙሉ ሌባ ሰረቀኝ።
አንድ እግሩን ብቻ?
አይገርምሽም? ምን አይነት ሌባ እንደሆነ።
ኧረ ድምፅሽን ቀነስ አድርጊው። ምንድን ነው አራተኛ ፎቅ ያሉ ታማሚ ሽማግሌ ቀሰቀሻቸው እኮ። ይኸው በንዴት ወጥቶ በረንዳ ላይ ተቀምጠዋል። ምን አለ ለኮንዶሚኒየም ብታደርጊው። ቆይ ግን አንቺ ማን loud speaker አድርጎ የተወሽ?
ምን አገባህ? መብቴ ነው።
ጃንሜዳ አይደል የተወለድሽው?
እንደውም ሳስበው አንተ ነው የሰረከኝ።
እኔማ ብሆን ድምፅሽ ነበር የምሰርቀው። ከዛ በኋላ mute አድርጌ ያኔ ነበር አንቺ ማየት።
ለምን ግን አትተዋትም?
ሲያይን ስድብ ያምረዋል። ልሂድለት።
ቆይ እንቁላል ጠብስ ነው።
በዚህ ጸባይህማ ያ ነገር አጠብስም።
እውነት እሷም ትወዳለች።
እንዴ?
ጽዮን፣ ይህን የፊዚዮቴራፒ ሕክምና ብትከታተይም የምንፈልገውን ያህል ውጤት ሊያመጣልን አልቻለም። ስለዚህ ቀዶ ጥገናውን ብንሞክር የተሻለ ይመስለኛል።
ፊዚዮቴራፒው ምንም ተስፋ የለውም ማለት ነው?
እንደዛ ማለት አይደለም። ለማንኛውም በሚቀጥለው ቀጠሮ የምንወስነው ይሆናል። ለሕክምናው ግን ቢያንስ 250,000 ብር ገደማ ያስፈልጋል።
በስንት ዓመት የሚከፈል?
አይ ነው ይከብዳል። ቢያንስ ላሳውቅሽ ብዬ ነው።
እሺ ዶክተር፣ thank you።
ዶክተር ምን አለሽ?
እንደዚህ ነው የሚያምርብሽ አለኝ።
ማለት ለውጥ የለውም?
አዲ፣ እግሬ ነው ለውጥ የሌለው፣ እኔ ለውጥ አለኝ። አንተን ብቻ እንዳላደግም።
እንዴት እንደዚህ ትይኛለሽ? በአንቺ ደክሟል።
ምን ላድርግ? እዳ ኮንኩ መሆኑ ላንተ ነው ብዬ ነው።
መኖር ቢደክመኝ እንኳን ላንቺ አልደክም።
አየሽ፣ ፍ ስትሸፈን ቅር ይላል።
ማለት?
ፍቅር ውስጥ ፍ ስትሸፈን ቅር ይላል። ፍ ፍራንክ ነች። ፍ ትኑር። በዚህ ደግሞ እኔና ዜና በደንብ እንስማማለን። ከአንድ ወንዝ ነው የተቀዳ ነው።
መቼ ነው የምትጋቡት ማለት ነው?
በዚህ 2 ወር ውስጥ ቤታችንን እንረከባለን። በዚህ ዓመት መጨረሻ እንጋባለን ማለት ነው። ከዛ በዚህ 2 ዓመት ውስጥ ልጆች እንወልዳለን። Anyways የ40 ዓመት እቅዳችንን አውጥተን ጨርሰናል።
40 ዓመት?
Yeah. ኦ፣ ዛሬ ከዜና ጋር የምንገናኝበት ሳምንታዊ ቀጠሮ ቀናችን ነው።
በሳምንት አንዴ ግን
ይበቃል። የተለየ ምክንያት ከሌለን በስተቀር በሳምንታዊ ቀጠሮ ቀናችን ነው የምንገናኘው። መንዛዛት ምን ያደርጋል?
ከስራ ስወጣ ቤቱን እንደ ደላላ ይዤ እመጣለሁ።
አዲ፣
ቀዶ ጥገና ተስፋ አለው ከተባለ ለእሱ ደግሞ ብር ያስፈልገናል። አውቃለሁ የቤት አይሸጥም የምትይው ለእኔ ብለሽ ነው። ለእኔ ደግሞ ትልቁ ህልሜ ያንቺ ቆሞ መሄድ ነው።
እኔ እኮ አዲ፣
በኋላ ስመጣ ደላላ ይዤ እመጣለሁ።
እሺ CV ን ያዝከው?
አስነስተሽኝ ነበር።
ሁለቱም መስሪያ ቤት አስገባልኝ።
አቤት አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ጽዮን ትኖራለች?
አለች። ቆይልሽ ጊዜ አለ።
አይ ግድ የለም ሂድ። የመስሪያ ቤት ሰው ነው፣ እኔ አናግረዋለሁ።
ቻው።
ልቀመጥ አይደል? ባለፈው በተነጋገርነው ጉዳይ
ስለ ስራ አስኪያጁ አቶ ዘውዱ አጣራህ? ውሃ መጣች። ላስቸግርህ፣ ቧንቧን ትዘጋልኝ?
ለምን አንቺ ተነስተሽ አትዘጊው? ኦ ችግር የለም። ያስቃል?
No፣ አያስቅም። ይቅርታ። በሰበሰ አይደል?
አይ አልበሰበሰም።
15 ደቂቃ ስጠኝ፣ እተኩስልሃለሁ፣ ይደርቃል።
ተይው ችግር የለም።
Please፣ ባለዕዳነት እንዳይሰማ። ለእኔ ብለህ እኮ ነው።
Okay፣ ጉዳያችንን እንቀጥል።
ስራ አስኪያጅ የነበረውን አቶ ዘውዱን ታውቀዋለህ?
አላውቀውም።
ይኸውልህ ከጥቂት ወራት በፊት ነበረ መስሪያ ቤቱን የለቀቀው።
እኔ ደግሞ ከሳምንት በፊት ነው ለድርጅቱ ጥብቅና መቆም የጀመርኩት።
በእርግጠኝነት በእኔ ስም እቃዎቹን አውጥቶ የሸጠው አቶ ዘውዱ ነው።
እኔ ስለ አቶ ዘውዱ የማውቀው ነገር የለም። አሁን ክስ መስርተናል። ምናልባት ይህን ነገር አምነሽ
አምነሽ ማለት?
ህጉ ለእነሱ ነው ፍርድ የሚሰጠው። የተሻለ ማስረጃዎች።
እውነቱስ?
እኔ ጠበቃ ነኝ። ለጆሮዬ ከእውነት ይልቅ ህግ ቅርብ።
አውቃለሁ። እሱ እንጀራ ነው። ለሰውነትህ ለህይወትህ ግን እውነቱ ይሻላል።
ህግ እኮ ለእውነት ነው የቆመው።
የተሻለ ማስረጃ ላለው እንጂ ለእውነትማ አይደለም። ግድ የለም፣ እውነት ጋር ነፃነት አለ። እውነት ጋር የውስጥ ሰላም አለ።
ስለዚህ መካሰስ ይሻላል። ባለፈው ስመጣ ለምን እንደዚህ መሆንሽን አልነገርሽኝም?
ለምን እነግርሃለሁ?
መቼም እንዳዝንልሽ አትጠብቂ።
አንተማ ለእኔ ማዘኑ አቅሙ የለህ። ነገርከኝ እኮ እውነትን ገንዘብ በሰጡ ሰዎች ልክ እንደምታይ።
Okay፣ ለሸሚዙ አመሰግናለሁ።
ከውስጥ በቁልፍ ካልሆነ አይከፈትም።
የት ጣልኩት?
Please በርዶኛል፣ ቶሎ በል።
እዛች ልጅ ቤት መሆን አለበት። ሸሚዜ ስተኩስልኝ አሚን ማለቴ ላይ ላይ ውሃ ተደፍቶ ተከሳሽ ነች።
ቤት ነበር ችሎቱ።
ጽዮን የምትባል ዘውዱ መስሪያ ቤት የተከሰሰችው። ታሪኩ ረጅም ነው።
ኦ።
ቆይ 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 ላብራራልሽ።
No, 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 I don't care። የሚያዋጣህን ታውቃለህ።
Hi hi፣ እባክሽ ደብሮኛል። መኖር እንዴት እንዳስጠላኝ።
ምን ነው?
ዝም ብዬ አረብ ሀገር ልሄድ ነው።
ለምን?
እዛ ሄጄ ዕዳዬን ካልከፈልኩኝ ምን ይውጠኛል?
ጊዜው ከባድ ነው እያየሹ።
ምንም አማራጭ የለኝም። በወር 2500 ብር ከየት ይመጣል? በዛ ላይ የዘንድሮ ወር እንደ ሰኞ ማክሰኞ በቀን በቀን የሚመጣ ነው የሚመስለው። ውይ ፍጥነቱ!
ይገባኛል፣ ግን ተረጋግተሽ አስቢ። ተስፋ አትቁረጭ። ለምን ቆይ ሌላ ስራ ለመስራት አትሞክሪም? ለምን ሻይ፣ የጀበና ቡና ምናምን አትጀምሪ? ሱቅሽ ውስጥ ችፕስ፣ ጣፋጭ ነገርም እኮ መሸጥ ያዋጣል። ይኸውልሽ የተፈጠረውን ነገር ልክ እንደ መልካም አጋጣሚ ተጠቀሚበት። ያጣሽው ነገር ያንቺ ላይሆን አንድ ሄዷል። ያጣሽውን ነገር በማሰብ ደግሞ ጊዜ ማጥፋት የለብሽ። አሁን ያለሽን ነገር እንዴት በአግባቡ መጠቀም እንዳለብሽ በደንብ አስቢ።
እሺ በደንብ አስባለሁ። በቃ ልሂድ። ሰላም ነው?
አለን።
ስታሳዝን አረብ ሀገር ልሄድ ነው አለች።
ለምን?
ስራዋ ተበላሸባት።
ጽዮንዬ ለቅሶ ደርሼ መጣሁ።
ሰላም።
Hi።
ቁልፍ
ቁልፍ ጥለህ ነው የሄድከው። ስለ ዘውዱ ጉዳይ አጣራ።
ለማጣራት ሞክሬ ነበር፣ ግን ምንም አዲስ ነገር አላገኘሁም።
መያዣው ተሰብሮ ነው ያገኘሁት። አያምሩ?
ምንም አይልም። Thank you።
በደንብ ያው በሁሉም በኩል ያምራል። መቼም የጠበቃ ነገር አንድ ጎን ካያችሁ ለፍርድ ትቸኩላላችሁ።
ምን አይነት ንግግር ነው የምትናገሪው? ባለፈውም እንደዚሁ።
እኔ ስራህን እንጂ አንተን አልተናገርኩም። ለምን ትቆጣለህ?
ስራዬም እኮ የኔ አካል።
ኧረ አይደለም። የሚካሰስ ሰው ቢጠፋ እኮ ጠበቃ አይኖርም አይደል?
Okay ይሆናል።
ውይ ንፋስ ዘግቶታል። ውይ ቁልፉን ደግሞ እማማ ይዘውት ሄደዋል። አረፍ በል ከለቅሶ እስከሚመለሱ። Sorry።
እኔ ቤቴ እንኳን ይሄን ያህል ደቂቃ ተቀምጬ አላውቅም።
ውይ ቤትን አታውቀውም ማለት ነው። እኔም እንዳንተ ሯጭ ነበርኩ።
ስንት ዓለም እያለ የሚታወቅ ስንት ሩጫ እያለ ቤቴ።
ከቤት ከራስ ሲጀመር ነው ማወቅ ጥሩ። የአንድ አመት ልምዴ ነው እንግዲህ እንደዛ የሚለኝ።
ኦ አንድ አመት ሙሉ እዚህ ተቀምጠሻል?
አዎ፣ ግን እዚህ ተቀመጥኩ እኮ ማለት እዚህ ኖርኩ ማለት አይደለም።
ማለት ካልወጣሽ
ሰው ስጋ ብቻ አይደለም እኮ ተኖረ የሚባለው ባሰብከው ተስፋ ባደረግከው ልክ እንጂ በሮጥከው ልክ አይመስለኝም።
Wow በጣም ደስ ይላል። ግን ትንሽ ማሰብ አለብኝ በደንብ እንዲገባኝ።
ምናልባት በመከራ ውስጥ የተገኘች እውቀት ስለሆነች ትንሽ ልትከብድ ትችላለች። ይሄ ደግሞ ምን ይዞ እንደሚመጣ ይታወቅ። ሌላ መከራ፣ ሌላ እውቀት።
አዝናለሁ። እኔ ስራዬን ነው የምሰራው።
ሁሉም ነገር የራሱ የሆነ መልካም ጎን አለው ብዬ አምናለሁ።
ከተፈረደባችሁ ቤቱን ሊወስዱባችሁ እንደሚችሉ አስበሽዋል አይደል?
ለእኔ ምንም አይደለም። እጣ ፈንታዬ ጎዳና ላይ ማደር እንኳን ቢሆን በጸጋ እቀበለዋለሁ። ወንድሜ ግን ያሳዝነኛል። ቤት የምንከራይ ጎዳናም ላይ የምንወደቅ እንኳን ቢባል ሸክሙ ለሱ ነው የሚሆነው።
ጽዮኔ መጣሁ።
እሺ ቻው።
Hi፣ አሁንም ያ spray ነው። ሰላም ነው boss?
ሰላም ነህ?
ይህን ዕቃ መሸጥ እየከበደኝ ነው። ድሮ የምሸጠው ሻምፖና conditioner ይሻለኛል።
እንዴ ጥሩ እየሸጥክ አይደል እንዴ?
አዎ፣ ግን በዚህ ዕቃ እምነታችን ነው የምናጣው።
አናጣም። ብናጣም መልሰን እናገኘዋለን። አዲስ ሰው አማኝ ነው። ምን አማራጭ አለ?
ቢሆንም እኔ ሻምፖና conditioner ኡ ይሻለኛል።
እሱማ አልቋል። ለምን ውፍረት የሚቀንሰውና ቦርጭ የሚያጠፋው መጠጥ አትሸጥም?
እሺ እሺ፣ ጥሩ ግን ያጠፋል።
እኔ እንጃ። ምን አስጨነቀ አንተ? ዝም ብለህ ሽጥ።
በቃ ይቅርብኝ። ሻምፖና conditioner ሲመጣ ደውልልኝ።
አንተ አጉል ለሰው ሀሳቢ ትሆናለህ። ሰው ስንት ነገር ይሸጣል።
Hello
Hello ዜና፣ ኩኩ ነኝ የኤደን ጓደኛ። የት ነህ?
የምን ለቅሶ ነው የምሰማው?
አይዞሽ ኤዲ፣ አይዞሽ።
ኤዲ ምን ሆናለች?
ኤዲ accident ደርሶባታል። የት ነህ? ወደ ክሊኒክ እየሄድን ነው። ሰፈር ያለው ክሊኒክ ጋና።
እሺ እሺ፣ መጣሁ መጣሁ መጣሁ።
ይሄ ጫማ ስንት ነው?
አይሸጥም።
አንድ እግሩ ስላለኝ ነው።
ታሾፋለህ አይደል?
ሰላም ነው። ስለ አረብ ሀገሩ ሰምቼ እኮ።
ሄጄ ድሌን ልሞክር። ምን አለኝ እዚህ? ለማዘር እንደሆነ sister አሉላት።
ለእኛስ እኛ ሰዎች አይደለን?
አታሹፍ እስኪ።
እባክሽ እያሾፍኩ አይደለም። እኛ ፊት ለፊት አሪፍ ካፌ ተከፍቷል። ባለቤቷን አውቃታለሁ። ለምን እዛ መስተንግዶ አትሞክሪም?
እባክህ ሞራሌ ተሰብሯል።
ጠንካራ መሆን አለብሽ። ጽናት ያት ስንት መከራ አሳልፋ እንዳንቺ አትማረም።
ኤዲ
ሞቼ ከዳንኩ በኋላ ነው የምትመጣው?
ምንድን ነው የሆንሽው? ኩኩም እኮ ልትነግረኝ አልቻለችም።
ይኸውልህ ጥፍሬ ከስሩ ሊነቀልብኝ።
የመኪና በር ቀጥቅጧት ነው። ጥፍሯ ሊበላሽባት ነው ይመስለኛል። ጥፍረ መጥምጥ ምናምን እንደዛ ሳይሆንባት አይቀርም።
እና ለጥፍር መነቀል ነው እንዲያቻኩላችሁ የጠራችሁ? አጠራራችሁ እኮ የጥፍር መነቀል ሳይሆን የትርፍ አንጀት መፈንዳት ነው የሚመስለው።
ስማ፣ ከጥፍር መነቀል የበለጠ ሌላ ህመም የለምሽ። በዛ ላይ ጥፍሬ ሊበላሽብኝ።
እና ቤታችን ሊወሰድ ይችላል ማለት ነው።
ካስፈረዱብኝ ሊወስዱት የሚችሉት ቤቱ ነው። አዲ ይቅርታ፣ በሸክም ላይ ሸክም ጨመርኩ።
ችማ ምን አጠፋሽ? ይሄ ማንም ጋር ሊደርስ የሚችል ነገር ነው። ለማንኛውም ጠበቃ እናገራለሁ።
ደግሞ እኮ ያናደደኝ የቀለበት ጣቴ ነች።
ቆይ ግን አደጋ ቢደርስብሽና መራመድ ባትችይ በዊልቸር ቢሆን የምትንቀሳቀሽ ምን ታደርጊያለሽ?
ምን? በስመ አብ! ምንድን ነው የምታወራው? ሟርተኛ።
አይ happen ሊያደርግ ይችላል እኮ። እንዲህ አይነት አደጋ በማናችንም ላይ በየትኛውም ሰዓት ሊደርስ ይችላል።
አረ ምን አይነቱ ጨካኝ ነው ባካችሁ! ሰው ለሚወዳት ሴት እንደዚህ አይነት ነገር ያስባል?
No አሰብኩ አላልኩ፣ ግን ድንገት happen ቢያደርግ ነው ጥያቄ።
እና በእኔ ላይ ነው ምሳሌ የምትሰጠው? ለምን በራስህ ምሳሌ አትሰጥም?
እሺ እኔ ላይ አደጋ happen ቢያደርግና አካል ጉዳተኛ ብሆን ምን ታደርጊያለሽ?
አካል ጉዳተኛ ማለት?
ለምሳሌ እግሮቼን ባጣና መራመድ ባልችል ምን ታደርጊያለሽ?
ውይ እሱ ከባድ ነው። አድርስ ማለት ነው የሚሻለው።
ቢደርስስ እኮ ነው ጥያቄ። ከበደሽ?
እኔ እንጃ ማለት በጣም ከባድ ነው። የ40 ዓመት እቅዳችን ውስጥም እኮ የለም። አስበው እስኪ የ full time ስራ እኮ ነው የሚሆነው። ወይ ነርስ ምናምን እስካልቀጠርን ድረስ በተለይ ቤት ሳይኖረን እንዲህ በአፓርትመንት እየኖርን ከሆነ አለቀ። ግን ያው አያድርሰው እንጂ አንተ ላይ ቢደርስ ስለምወድህ ወገቤን ጠበቅ አድርጌ እንከባከብሃለሁ።
ጠበቃውን አናገርክ?
አዎ፣ አንድ ሁለት ጥብቆች አናግሬያለሁ። ብዙ ብር ነው የሚጠይቁት። ዝቅተኛው 15 ብር ነው ያገኘሁት። በዛ ላይ ይህ ዜና የሚባል ጠበቃ ተሸንፎ አያውቅም አሉ። ለማንኛውም ደህና ከመሰለኝ ጋር ተስማምቼ መጥቻለሁ። ነገ መጥቶ ያወራሻል።
ብር አለ አዲ?
ትንሽ አለኝ። መጨመሪያ የተወሰነ ዕቃ እሸጣለሁ።
ስማ ስሙ፣ ሰው መካሰስ ቢያቆም ጥብቅና የሚባል ስራ እንደማይኖር አስበው ታውቃለህ?
አይዞህ፣ ሰው መካሰስ አያቆም። ምን ነው አሳሰበህ እንዴ?
አይ፣ አንድ ተከሳሽ ብላኝ።
እኔም ብዙ ጊዜ ብዬ አውቃለሁ እኮ።
ለመጀመሪያ ጊዜ genius ተከሳሽ አጋጠመች። የምትመክር
የምትራራላት መስሏት ነዋ። አላወቀች።
መራራትማ በዘመነ ልቦና ቀረ።
አንተ እኮ ኤደንንም ከሰው ቢያመጡልህ ጥብቅና መቆም አይቀርማል።
ቆማል፣ ግን ለመጀመሪያ ጊዜ የሚሸነፍበት case ይሆናል።
እንዴ?
ኤደንን ተከራክሬ እኔ ላሸንፋት?
ኦ አዲስ፣ ሰላም ነህ?
አለው። ሻምፖና conditioner ኡ ገባ እንዴ?
አልገባም። ዝም ብለህ የሚያከሳው መጠጥ ብሸጥ አይሻልም?
እሺ። የሀገሪቷን ችግሮች እየቀነሰ ነው እባክህ። መላጣ መቀነሻ፣ ውፍረት መቀነሻ። ከዚህ ቀጥሎ ደግሞ የማይረቡ የሬዲዮና የቴሌቪዥን ፕሮግራሞች መቀነሻ፣ የስፖርት ፕሮግራም መቀነሻ፣ ከዛ ድህነት መቀነሻ።
እሱን እኔም እፈልገዋለሁ።
የከሳሽ UNHF መንግስታዊ ያልሆነ ድርጅት ጠበቃ ቀርበዋል።
አመሰግናለሁ ክቡር ፍርድ ቤት። ጠበቃ ዜና ተሰማ ቀርቤያለሁ።
ተከሳሽ ወይዘሪት ጽዮን ተስፋዬ ቀርበዋል።
ጠበቃ መስፍን አንዳርጌ ቀርቤያለሁ ክቡር ፍርድ ቤት።
ክሱ ደርሷል?
አዎ ደርሶኛል።
የቃል ክርክሩን መቀጠል ትችላላችሁ።
ወይዘሪት ጽዮን ተስፋዬ ይሰሩበት በነበረው UNHF በተባለ NGO ውስጥ 2,134,000 ብር የሚያወጡ የላቦራቶሪ ዕቃዎች ከድርጅቱ መጋዘን ውስጥ አውጥተው ለግል ጥቅማቸው አውለዋል። ለዚህም በቂ የሆነ የሰውና የሰነድ ማስረጃ አቅርበናል። ቢሮ መምጣት አልነበረብህም። እንዲህ አንድ ላይ መታየታችን ጥሩ አልሆነም።
ይገባኛል። ስለ case ኡ ለማወቅ ጓጉቼ እኮ ነው።
የጽዮን ጠበቃ ችሎት ላይ በጽሁፍም በቃልም ስምህን አንስቶ ነበር። ፊርማዋ የሷ መሆኑን በፎረንሲክ አረጋግጠናል። ግን ነገሩ እንዴት ነው የሆነው? ማወቅ ስላለብኝ ነው።
አይ ምንም አይሰራል። ማስረጃዎቹ ለማሸነፍ በቂ ከሆኑ እውነቱ ምንም አይሰራል።
ለጠበቃ እኮ ምንም ነገር አይደበቅም። ባውቀው ጥሩ ነው።
አደጋ እንደደረሰባትና እንደማተርፍ ስንሰማ በስሟ የተረከበቻቸውን የላቦራቶሪ እቃዎች ፊርማዋን አስመስለን backdate አድርገን እቃውን አውጥተን ሸጥነው። በህይወት መትረፏን ስንሰማ በጣም ደነገጥን፣ ግን ምንም ማድረግ አልቻለም። ከዛ በኋላ በእሷ የተተካው ልጅ በጣም ብልጥ ስለነበረ በአጭር ጊዜ ውስጥ ብዙ ነገር ተጠቃቀመ።
ይገርማል።
ይሄ case እኮ
ያስታውቃል። ልጅቷ ምንም ወንጀል የሰራች አይመስልም።
እንዴት አወቅ?
እኔ እንጃ፣ በሆነ መንፈሷ።
ያ አቅ ነበር።
ስንት ከፍሎ ነው?
ኦ ገንዘቡ ብቻ አይደለም፣ የኤደን ያጎቷ ልጅ።
ኤደንም ታውቃለች። እንግዲህ ለመርሳት መሞከር ነዋ።
ልጅቷ የምትረሳ አይደለችማ።
ፍርድ ቤቱ መዝገቡን መርምሮ ውሳኔ ሰጥቷል። በከሳሽ UNHF መንግስታዊ ያልሆነ ድርጅትና በተከሳሽ ወይዘሪት ጽዮን ተስፋዬ መካከል በነበረው የፍትሐብሔር ክርክር ችሎቱ ምስክሮችንና የሰነድ ማስረጃዎችን መርምሮ የሚከተለውን ውሳኔ አስተላልፏል። ወይዘሪት ጽዮን ተስፋዬ በኃላፊነት ትሰራ በነበረችበት ጊዜ 2,134,000 ብር የሚያወጣ ንብረት ለግል ጥቅሟ እንዳዋለች ፍርድ ቤቱ አረጋግጧል። በመሆኑም የወይዘሪት ጽዮን ተስፋዬ ያላት የኮንዶሚኒየም መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አንበሳዬ፣ የኔ አንበሳ። አሸነፈ ነው ተሸነፈ ነው ያልከኝ?
Case ኡን አሸንፏል። ልጅቷ ግን ሳታሸንፈው አትቀርም።
የትኛዋ ልጅ?
ተከሳሿ።
በምንድን ነው የምታሸንፈው?
እንጃ፣ ብቻ እሷ በመሸነፏ ደስተኛ አይመስለኝም።
በጣም ቆየን እኮ። ጠጣውና እንሂድ።
የት?
ቤታችን ነዋ።
እሱንማ በጠራራ ፀሐይ ቀኑ።
ፍርድ ቤት ያላየውን ሀቅ ፍርድ ሰጪ አምላክ ያየዋል።
የት አለ? መቼ አየን?
በእኛ ጊዜ እኮ አይደለም አምላክ የሚሰራው፣ ጊዜ አለው።
መች ነው ጊዜው? በአንድ መዶሻ ህይወታችን ሲመሰቃቀል።
አዲ፣ የእሱ መዶሻ ተነስቶ ይሆናል። በተወሰደብን ልክ ሳይሆን በቀረን ልክ እናስብ። ያሳለፍነው መከራ እኮ ብዙ ነው አይደል? አልቀዘቀዘም። ጠጣው።
ቤታችን G+2 ብቻ ስለሆነ ሁለት ሳሎን ብቻ ነው የሚኖረን። ይሄኛውን bedroom አንተ ልጅ ዛሬ ምን ነክቶሃል? ለአንተ እኮ ነው የምለፈልፈው። ደብሮሃል አይደል? ወይ ወጣ ብለን ዘና ብለን እንምጣ፣ ፊልም ምናምን እንይ።
እኔ ዛሬ ዘና ማለት አልፈልግም። የዛሬው ፍርድ በጣም እየረበሸኝ ነው።
እሱን እርሳውና ስለ ራሳችን ቤት እናውራ። ሪል ስቴቶቹን ሄዳ አናገርካቸው?
ይሄ አንቺ ኃላፊነት አይደል እንዴ? ለምን ሄደሽ አጨቀጭቂያቸው?
እኔማ በየቀኑ ነው የምሄደው።
እስኪ ስለ ሌላ ነገር እናውራ።
ዱባይ የሚገርም ሶፋ አይቻለሁ። የሚሸጠው ከ TV stand ኡ ጋር አብሮ ነው። እና ስለምን እንዳወራ ልትፈልጋለህ?
ስንት የሚወራ ስንት የሚያስጨንቅ ነገር አለ።
ለምሳሌ?
ለምሳሌ ዛሬ በተፈረደው ፍርድ ደስተኛ እንዳልሆንኩ እየነገርኩሽ ነው። አንቺ ግን ስለ ቤት ታወሪያለሽ።
ስለ ሴት ከማውራት ስለ ቤት ማውራት ይሻላል ብዬ ነው።
በቃ አንቺ ወደ ፊልምሽ ሂጂ።
ኧረ መናናቅ! ነገ ዱባይ እሄዳለሁ። ስመለስ ቤቱን አንድ ደረጃ ላይ አድርሰህ ይህን ጸባይና ድብርትህን አስተካክለህ እንድትጠብቀኝ ሰምተኸኛል?
በዚህ ሳምንት ቤቱን ለፍርድ አፈጻጸም ማስረከብ አለብን። እኔም እዛ አካባቢ የሚከራይ ቤት እፈልጋለሁ።
ጽዮንዬ፣ እኔ ነኝ የሰራሁልሽ ማስታወሻ።
በጣም
አይዞሽ የኔ እናት።
አይ፣ 2 ደቂቃ። በጣም አዝኛለሁ።
ለምን አዘንክ? ቤታችን ስለተወሰደ፣ ስለተጎዳ? እኔ ብሆን ጥፋተኛው ትመጣ ነበር። ለምን መጣ?
ጽዮን፣ እኔ ንግግርሽ
እውነት አመጣ። ህጉማ አልቋል።
ያ ስራዬ ነው፣ ያመጣኝ ህሊናዬ ነው።
ወይ ስራህን ወይ ህሊናህን ምረጥ። ህግ ሁሌ እውነትን አታገለግልም።
ምን ሰራ መጣ? እቃውን ውሰድ ትፈልጋለህ?
No፣ ላግዛችሁ ብዬ ነው።
ኦ፣ ከገዘገዝከን በኋላ ታግዘን። አንተ አይደብርም እንዴ?
አዲ፣ እሱ just ስራውን ነው የሰራው።
እነሱ ስራውን የሰራው ለዚያ ያበቃል ማለት እሱ አይደል እንዴ?
አዲ።
Friend ኤ፣ ለልጅቷ ጋቢናው አይመችም። በላዳ ብትከተል ነው የሚሻለው።
እኔ ላድርሳችሁ፣ ብረዳችሁ ደስ ይለኛል።
ሰላም ነው?
ኦ፣ የጠፋው ተከራይ።
መች ጠፋሁኝ? ሐሙስ መጣ አልኩኝ። ዛሬ ቅዳሜ ነው አይደል እንዴ?
3 ቀን ማለት እኮ ለአከራይ ብዙ ቀን ነው።
እና ምን እያልክ ነው ያለው?
እናማ ለሌሎች ተረኞች አከራየሁኝ።
ሳትነግረኝ ልታከራየዋለህ ዝም ብለህ?
እውነቱን እኮ ነው። እንደ ቀድመህ ሳትነግረው ታከራያለህ።
እስከ ዛሬ ጠዋት ድረስ ጠብቀው ነበር እኮ። ቀብድ መልሳለሁ፣ ጠብቁኝ።
እኔ ቀብድ ምን ይሰራልኛል? ትሰማኛለህ ወንድም? ህሊና የለህም እንደ አንተ? ይሄን ሁሉ ዕቃ ተሸክሜ እሺ፣ አሁን ይሄን ሁሉ ዕቃ ጭኜ ነው የምሄደው።
ዘመድ ምናምን የለም ለጊዜው የምታርፉበት?
ዘመድ ቢኖርማ እስካሁን ሂደን ነበረ። እርግጠኛ ሳልሆን እሷን ማንከራቴ ነው የሚቆጭ።
በቃ ለምን እኔ ጋር ሄደን አታርፉም? ብቻዬን ያለሁት። ስለዚህ ቤት ኪራይ እስኪገኝ ለአንድ ለሁለት ቀን እኔ ጋር ማረፍ ትችላላችሁ። እቃውን ማስቀመጫ ቦታ ማግኘት ትችላለህ? የወንደላጤ ነገር። የሚበላ ነገር ይዤ መጣሁ። አረፍ በል።
አዲ፣ እሱ እኮ just ስራውን ነው የሰራው። አዲ፣ ሸሚዞቹን ለእኔ ስጠኝ፣ ቤቱን እናስተካክልለት ከምንቀመጥ። አዲ።
ዛሬ ስራ አለ እንዴ?
የለኝም። ምን ነው?
ያው ቤት አየት አየት አድርጌ ልመጣ ነበረ፣ ግን ብቻዋን።
ችግር የለም። እኔ ምንም ፕሮግራም የለኝም። መሄድ ትችላለህ።
ኧረ እኔ ብቻዬን ምንም አልሆንም። ምን ሆናለሁ?
ኧረ እኔ ያለው ችግር የለም። ሂድ።
በጣም እናመሰግናለን። ማለት ዘመድ እንኳን የማያደርገውን ነገር ነው ያረክልን።
ኧረ እናንተንም አመሰግናለሁ። ቤቴን አስተካከላችሁልኝ። ለስሙ ጓደኛ አለች፣ ግን ስትመጣ ይባስ አተራምሳው ነው የምትሄደው።
አሁን ጓደኛ ቅር አይላት ማለት እኛ እዚህ ስለሆነ።
ችግር የለም። ለትንሽ ጊዜ ወጣ ብላለች። አንቺስ ጓደኛ አለሽ? ምን ነው መጠየቅ አልነበረብኝም?
አይ ማለት ማንም ጓደኛ አለሽ ወይ ብሎ ጠይቆኝ አያውቅም። ጓደኛ ነበረሽ ወይ ብሎ ነው የሚጠይቁኝ።
ለምን?
ያው አሁን ያለሁበት ሁኔታ ጓደኛ ሊኖራት ይችላል ብለው ስለማይገምቱ ይሆናል።
አንቺ ጓደኛ ለመያዝ ምን የሚጎልሽ ነገር አለ? ቆንጆ ነሽ፣ confident ነሽ፣ ጠንካራ ነሽ። ይኸው ከቆሙት በላይ ትሰሪያለሽ። እውነቴን ነው። ስንቱ ቆሞ ተኝቷል መሰለሽ። አንቺ ግን ተኝተሽ እንኳን የቆምሽ ነው የምትመስዪው። Wow! የአማረኝን ቡና ነው ያፈላሽልኝ። Thank you።
በኋላ ጊዜ አለ እንዴ? ያው ቤት ፍለጋ ወጣ ነበር።
ችግር የለውም። አሁንም መሄድ ትችላለህ።
ጥሩ በቃ አንድ ቤት ተገኝተዋል ብሎኛል። እዛ ሄጄ check ላድርገው።
Hello፣ አቤት።
አዲ፣ በረንዳ ላይ መሆን ፈለኩ።
ውጭ ምን ታደርጊያለሽ?
Walk እያረኩ ነው። አትረብሸኝ።
ትንሽ እብደት እኮ አለችብሽ።
መቆጣጠር የምችለውን ያክል እኮ ማበድ ጥሩ ነው።
ለምን walk አናደርግም? እንዲህ ተረጋግቼ walk ካደረኩ ምን ያህል ጊዜ መሰለሽ? Wow ያምራሉ፣ ያስቀናሉ።
አይዞህ፣ አንተም ማርጀት አይቀርም።
ማርጀት ብቻ በቂ ነው ብለሽ ነው?
ለብቻ እኮ አይደለም፣ ከእጮኛ ጋር።
አብሮ ለማርጀት ጊዜ ኖራታ
ጊዜ እኮ አይደለም የሚያስፈልገው፣
እና
መፋቀር በቂ ነው።
ደስ ይላል እኮ ከምትወጂው ሰው ጋር ማርጀት። እኔና ኤዲ የ40 ዓመት እቅድ አውጥተናል።
መቼ እንደምንጋባ፣ መቼ ልጅ እንደምንወልድ፣ የ20 ዓመት የ30 ዓመት anniversary የት እንደምናከብር detail።
እኔም የ50 ዓመት እቅድ አውጥቼ ነበር፣ ግን እቅዱን ባወጣው በአመቱ አሁን ግን ከ50 ዓመት እቅድ ዛሬን አሁን በደስታና በተስፋ መኖር እንደሚበልጥ ተገንዝቤያለሁ። ከአንድ ሰከንድ በኋላ እኮ ምን እንደሚያጋጥመን አናውቅም። ማታ ተኝተን ጠዋት ለመነሳታችን ቅንጣት ታክል እንኳን ማረጋገጫ የለም።
እኔና ኤዲ ወደፊት ስለሚኖረን የተመቸ ኑሮ እንጂ ስለ ዛሬ ህይወታችን አስበን አናውቅም። እንዲህ ተረጋግተን እንኳን walk አድርገን አናውቅም። እኔም እሷም ጥድፊያ፣ ሩጫ።
ተረጋጉ እንጂ ዓለም እኮ በሮጡላት ቁጥር ትሰፋለች። አጨርሷት።
ቆይ ከአደጋው በፊትም እንዲህ ነበር የምታስቢው? ማለቴ እይታዎች።
ትክክል ነህ። ጠቅሞኛል ራሴን እንዳይ።
የተረጋጋሽ ነሽ በእውነት አንዳንዴ ለሰውም ትተርፊያለሽ። እንዲህ የአካል ጉዳተኛ ከሆንሽ በኋላ walk አድርገሽ አታውቂም ማለት ነው?
አይ አልፎ አልፎ ለ therapy ሲሄድ ነው እንጂ ከቤት አልወጣም። የኛ ሰፈር ደግሞ ለዊልቸር አይመችም።
ምን የእናንተ ሰፈር ብቻ ሀገሪቷም አትመችም። አውቶቡሶቹ፣ መንገዶቹ፣ መሻገሪያዎቹ ለአካል ጉዳተኛ access የላቸው። አስተውለሽ ከሆነ ብዙ ህንፃዎችና ሆስፒታሎች ራሱ እኮ ሊፍት የላቸውም። ካላቸውም ሊፍቱ አይሰራም።
በቦታው ላይ ስትሆን ነው ደግሞ ችግሩ ይበልጥ የሚገባ።
ባለስልጣኖችም ቤታቸው ውሃና መብራት ቢጠፋባቸው ኖሮ የህብረተሰቡ ችግር ይገባቸው ነበር እንደሚባለው ማለት ነው።
ለነገሩ ጠበቆችና ዳኞችም በተከሳሽና በተበዳይ ቦታ ቢሆኑ ኖሮ ተጠንቅቀው ይፈርዱ ነበርም ይባላል። አዲ ገና አልገባም።
አልገባም። ምን ፈልገሽ?
አይ ችግር የለውም በቃ።
ምን ፈልገሽ ነው ንገሪኝ።
አልጋ ላይ ትንሽ ማረፍ ፈልጌ ነበር፣ ግን ችግር የለውም።
እና ችግር አለው? እኔ እወስድሻለሁ። በሩ ያስቸግራል አይደል?
Surprise! ኦ honeymoon ላይ ነህ? በቃ እናንተ ወንዶች ይሄ ነው አይደል መጨረሻችሁ?
ቆይ ተረጋጊ።
ተረጋጊ። ቤትህ ውስጥ ሴት አቅፋ አይቼ ነው የምረጋጋው?
ኤዲ፣ ልጅቷ ባለፈው ቤቷ እንዲወሰድ ያስፈረድኩባት ልጅ ነች።
ያ ተፈረደባት ምናምን እያልክ ስትንገበገብላት የነበረችው ልጅ
ወንድሟና እሷ ለጊዜው መሄጃ ስላልነበራቸው ቤት እንዲያርፉ አድርጌ።
እና ወንድሟን የት ልካችሁ ነው እናንተ በፍቅር የምትከንፉት?
ኤዲ፣ አንቺ እንደምታስቢው አይደለም። ልጅቷ ከወገቧ በታች መንቀሳቀስ ስለማትችል ከዊልቸሯ ላይ አንስቼ እያስቀመጥኳት ነበር።
ታዲያ እንግዶች ምናምን አሉብኝ ተብሎ አይነገርም?
ኤዲ፣ ከዱባይ መምጣትሽ እኔ በምን አውቃለሁ?
እኔማ ትላንት ነው የመጣሁት። ዛሬ surprise ላደርግ ብመጣ surprise አደረከኝ።
ህይወትን በጠበጥ ነው አይደል?
በራሱ ጊዜ መበጥበጥ ጀምሮ ነው።
ለነገር እኮ ልክ ነች። በእሷ ቦታውን ይሄን ነገር ብታዩ ነገሩ ሌላ ነገር ሊመስል ይችላል።
መጀመሪያማ ልክ ነበረች፣ ግን ካስረዷት በኋላ ራሱ ልታምን አልፈለገችም።
ጭራሽ ቤቱ አስገባት።
ያው ቤት እስኪያገኙ ምናምን ነው ያለኝ።
አይ ይሄ ነገርማ ጤናማ አይመስልም።
ማለት
ዜና ከመቼ ጀምሮ ነው ለሰው አዛኝና አሳቢ ነው? ለራሱ የሆነ ነገር አስቦ ይሆናል።
ለራሱማ ምን ያስባል? ልጅቷ እኮ በዊልቸር የምትሄድ
እና ጽዮን ማለት እኮ በፊት የመስሪያ ቤቱን ወንድ ሁሉ እኔንም ጨምሮ በውበቷ የምታማልል ሴት ነበረች። እሱን ደግሞ በጭንቅላቷ እያማለለችው ይሆናል። ደግሞ የመዳን ተስፋ እንዳላት ሰምቻለሁ።
መምጫው ሰዓት ደርሷል እና ቀራርብሎት አይደል?
እሺ። የሰውየው እንደዚህ መሆን ይገርማል።
በጣም ከጠበኩት በላይ positive ሰው ነው።
እንደምን ዋላችሁ?
ሰላም ነው?
አይ ሰላም። ቡና ከጠጣን በኋላ walk እናደርጋለን አይደል?
አየሩ በጣም ደስ ይላል
አይደል?
ያጣው ነው የሚያውቀው። አንተማ በምን ጊዜ ታጣጥመዋለህ Mister Busy።
Yeah፣ ያንቺን ያህል አላስተውለው እችላለሁ።
አምላክ ግን ትንሽ ስስታም ቢሆን ጥሩ ነበር።
ማለት?
ስጦታው በዛብንና የተሰጠን ጠፋብን።
ልመዘን?
ትችላለህ።
አይ ያለ ለምን አንቺ አትመዝኝ? ምን ችግር አለው? እኔ ተመዝኜ የእኔን ኪሎ አውቄዋለሁ። ከዛ ይዤሽ ሚዛኑ ሊወጣለሁ። ከዛ ማቀናነስ እኮ ነው።
አይ ሌላ ጊዜ ይሻላል።
ማን ተመዝኖ ማን ይቀራል?
መግቢያ የማይመቻትማ ኮንክሪት ነው እኮ already እንትን ያስፈልጋል።
ትናንት ያየነውስ?
አዲስ ምን ሆኖ ከማን ጋር ነው የሚጣላው?
አይ የፍቅር ወሬ ነው። ሰሞኑን ለካ ወንድሜ ድምፁ እየተዘጋ የሚመጣው ለዚህ ነው።
ጽዬ ደህና ነሽ?
እና ታዲያ ታስታወቀን እንዴ?
ዜና ይባላል።
አዲስ።
አዲስ አዲስ፣ ሁለታችሁም አዲስ። ፈረንጅ ሀገር ባልና ሚስት በአንድ ስም ነው የሚጠሩት።
አላቁማችሁ ቃረስቼ ነው ቤት እንግባ።
ቻው ጽዬ።
Wow! ኧረ ድምፅ!
ደህና የተከበረ ፂ ፂ ፂ ምን ነው ፂ? በመድኃኒዓለም ፂ ፂ በመድኃኒዓለም ዜና ዜና በመድኃኒዓለም ምን አውቃለሁ።
አሁን ደህና ነች። አልፎ አልፎ እንደዚህ አይነት ችግር ይፈጠራል። እዚህ የመተንፈሻ አካሏ ላይ ትንሽ complication እያየን ነው። ከሳምንት በኋላ ይዛችኋት ነውና አንድ ውሳኔ ላይ እንደርሳለን። አሁን ገብታችሁ ይላል።
ስልኩ
ግሉኮዟን ጨርስና ትወጣለች ብሏል ዶክተር።
አሁን ሻለ ብሎሻል አይደል?
የጠፋ ሰው
አለሁ። ሰላም ነው?
ምን አለ? ይኸው ስልክን በመከራ ነው የምታነሳው።
አዎ፣ ስራ ላይ ስለሆንኩ ነው። ምን ነው?
አይ ቤት ከሆንክ እኔማ ልመጣ ነበር።
አይ ቤት አይደለሁም።
እንግዶችን የት ጥለህ ወጣ?
እነሱ የሉም።
ኦ ቤት አገኙ?
አዎ አገኙ።
ስለዚህ ቅዳሜ Valentine's Day መሆኑን ታውቃለህ አይደል? በነፃነት ቤት እናከብረዋለና።
ጥሩ okay፣ እሺ።
ውይ በደንብ አዋራኛ። ምንድን ነው?
አሁን ስራ ላይ ሆኜ ነው። በቃ እደውልልሻለሁ።
ያለ ወትሮ ስራ ላይ ነኝ ብሎ ዘጋብኝ።
ሰሞኑን እኔም በጣም ፈልጌው ስደውልለት ነበር። የኔንም ስልክ አያነሳም።
ሰላም ነው?
ወይዘሪቷ ናቸው ለቁጥጥር ነው የደወሉት። ውስጤን አሪፍ ሰላም እየተሰማው ነበር። የኤዲን ትልቅ የመሆን ህልም እወድላት ነበር። አሁን ግን ሳስበው ህልም ሳይሆን ቅዠት ውስጥ ነበር። ያው የተኛ ሰው መቼስ ቀስቃሽ ካገኘ መንቃቱ አይቀርም አይደል? እንሂድ አይደል?
እሺ።
አንዴ ውጭ ላናግርህ።
አይ ጽዮን፣ ሰላም ነሽ?
እግዚአብሔር ይመስገን። እውነቱ እኔ ጋር ስላለ ሰላም ነኝ። ሌሊቱም የሰላም እንቅልፍ ነው የምተኛው።
እያደረክ ያለው ነገር አልገባኝም።
ምንም የማይገባ ነገር አላደረኩም።
አሁን ከአንተ ጋር ለመነጋገር አቅምም ፍላጎትም የለኝም። ነገ ስመለስ እቺን ልጅ እዚህ ቤት እንዳላገኛት።
አንተስ ምን ልትሰራ መጣህ?
ጓደኛዬ ቤት ምን ስልሰራ ብመጣ ምን ችግር አለው? ስልክም ስደውል አታነሳም። አንድ ማማክር ጉዳይ ነበረኝ።
ከአሁን በኋላ እኔ እናንተ ምንም የምናወራው ጉዳይ የለም። ሌላውን ነገር ደግሞ እድሜ ይስጠን እንጂ የምናየው ይሆናል።
ከዘውዱ ጋር ትተዋወቃላችሁ ማለት ነው?
የኤደን ያጎቷ ልጅ ነው።
ተባብራችሁ ነው ያስፈረዳችሁብኝ። ስንት ብር ከፈለ? በከፈለ ብር ምን ገዛህበት? እድሜ ገዛህበት?
ሰላም ናችሁ? አንድ ቤት አገኘሁ።
ዋጋው ጥሩ ነው። ቤቱ ግን አይመችም። ምንድን ነው ዜና ምን ናቸዋል?
ወጣ ብዬ መጣሁ።
በሰላም መጠጥ ቤት ተቀጣጥረን የምናውቅ አይመስለኝም።
የዛሬ ያስጠጣል እባክህ።
ምን ነው የስራ ጉዳይ ነው?
ነውም አይደለም።
አይዞህ፣ አንተ እንደው ምንም ጉዳይ ቢገጥም መጨረሻ ላይ ማሸነፍ አይቀርም።
ማሸነፍ አልከው? አይ መሳይ፣ እስከ ዛሬ ድረስ case ኦችን ያሸነፍኩ ይመስላል አይደል? እኔ እኮ ዋንጫ በላው እንጂ አላሸነፍኩም። አንዳንድ አትሌቶች አጭበርብረው ወይም በአቋራጭ ቀድሞ አሊያም ደግሞ ኃይል ሰጪ drug doping ምናምን ተጠቅመው ሩጫውን ያሸንፋሉ፣ ዋንጫ ይወስዳሉ፣ ሜዳሊያ ይሸልማሉ አይደል? ታዲያ እነዚህ ሰዎች ዋንጫ በሉ እንጂ አሸንፉ ነው የሚባለው? እውነተኛው አሸናፊ እኮ በራሱ ኃይል ተፍጨርጭሮ ሁለተኛ የወጣው እንደሆነ ውስጣቸው ያውቀዋል። ታዲያ ለጊዜው ደስተኛ መስለው ቢታዩ ውስጣቸው ግን ኩራትም ደስታም አይሰማውም፣ አይረኩም። ቤታቸው ሲገቡ እጃቸው ዋንጫውን ይዟል፣ ልባቸው ግን ባዶ ነው። እውነት የላቸውማ። እኔም ሳሸንፍ እንደዛ ነው የሚሰማኝ። ምክንያቱም እውነቱን አጣርቼ ግራ ቀኙን አይቼ ያሸነፍኩት case ነው። ሁሉንም የህጉን ክፍተት ተጠቅሜ ወይ ከከሳሾች ወይ ከተከሳሾች ንግግር ስህተት እየመዘዝኩ ነበር ሳሸንፍ የነበረው። እና እኔም የአሸናፊ ተሸናፊ ባዶ ዋንጫ ጠጪ። Cheers።
ሕይወትን ገጽ በገጽ ማንበብ ለሆነለት ሌላ አዲስ ጅማሬ አለው ምዕራፍ 2።
ሄሎ።
Hello አዲስ፣ እባክህ አንዴ ያገናኘኝ።
ለምን አዘንክላት?
አዲስ፣ እኔ ነኝ የማሳዝን። አውቃለሁ እንደዋሸኋት። ያልነገርኳት ግን ልጎዳት ብያለሁ፣ አይጠቅማትም ብዬ ነው። አዲስ እባክህ ተረዳኝ። ላግኛት፣ ትረዳኛለች።
ደግሞም አትረዳ። አንዴ ተረድታ ጎዳት እኮ።
እሺ፣ እሷ ግን ደህና ነች?
ብዙ መከራ ያሳለፈች ልጅ ነች። ምንም አትሆን። ይህንም ታልፈዋለች።
እስካሁን ለውጥ ማምጣት ነበረበት።
ልፋት ብቻውን አይደል?
Complication ኑም ለህይወትሽ አስጊ ደረጃ ላይ ደርሷል። ስለዚህ ቀዶ ጥገናው መሞከር አለብን። እንዳልኩሽ ለሕክምናው ወደ 250 ሺህ ብር ገደማ ያስፈልጋችኋል።
አይ።
አይ፣ ለምንድን ነው እኔ ባመጣሁልህ ቁልፍ መያዣ የማትይዘው?
ይሄ ደስ አለኝ።
ምኑ ደስ ይላል? ቡቱቶ ነገር።
አዎ ቡቱቶ፣ ግን የሆኑ ውብ እጆች ይታዩኛል። የሰሪው ውብ እጅ።
ፍልስፍና መሆኑ ነው። በውድ ነው የገዛሁት፣ ልቀይረው።
ተይ እንጂ፣ ቢያንስ እቺ እንኳን እኔ ደስ ባለኝ። መኪናው ባንቺ ምርጫ፣ ቤቱ ባንቺ ምርጫ።
ቤቱ ስትል ቀጣይ ክፍያ ደርሷል። ነገ ክፈልና ከዛ መጋባት ነው። ሽማግሌ ለመላክ ተዘጋጅ።
ቁልፉን ስጪ።
ከኮተት ላውጣ ነው ያልኩህ፣ አይገባህም?
እንግዲህ እስኪገባኝ ጠብቂ።
ውይ ጊዜ የለኝም። ነገ እንድትከፍል ብሩ።
እየዘጋን ነው፣ እየዘጋን ነው።
የልባችንንም open close የሚለው ሰው አለ። አይገርም?
ያው አምላክ ነዋ።
ቆይ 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 ቆይ፣ እዛ ምን አስኬደ? ምድር ላይ አተህ ከፍታው ሄደች። ካልመጣች እንደ ተከፈተ የማንም መጫወቻ ሆኖ መቅረት።
የዘንድሮ ሴት ያንተን ከፍታ የራሷን ይዛ ሄደች።
የዘንድሮ አይደለችም፣
የድሮ ነች።
ያለችውማ አሁን እኮ ነው። ግን ዘመኑ አያውቃት፣ አምልጣዋለች።
ከባድ ንግግር። ይቺም አመታ እኔንም ብትከፍተው።
ስራ ቦታ ያሉ ጓደኞች ቁልፍ ሰበስቡልኝ ነው።
ደስ ይላል።
የመጀመሪያውን ቁልፍ እንደሰጡን የተሻለ ቤት እንገባለን። እሺ።
አሰቃየሁ አይደል? ይሄ እኮ አይገባንም ነበር።
ቢዘገይም የሚገባን ይሰጠናል።
የዘገየ ብቻ አይደለም፣ የረሳን የረሳን እየመሰለኝ ነው።
እኔንስ እሺ፣ አንቺን ትረሳሻል። መጀመር መቼ አጠገብሽ ራቀና ደስተኛነትሽ፣ ጨዋታሽ፣ የሚያስቀናው ሰላምሽ፣ ሁሉ ነገር ከሱ ነው ትይኝ የለ ጽ
ደከመኝ።
በእናትሽ አይደክምሽም አንቺ? አልደከመኝም በይ። አዲስ ነች። እራት እኔ ነኝ የማበላችሁ ብላ ነው።
አዲስ
ግቢ።
ደህና ዋላችሁ።
አይ አዲሴ፣ ምን ነው ተቸገርሽ?
ማሰሻ ቢኖር በአንድ ጊዜ ነበር እኮ የሚደርቀው። አይዞሽ እናቴ፣ አይዞሽ፣ አይዞሽ፣ አይዞሽ የኔ ቆንጆ አይዞሽ።
ደህና ዋሉ ማዘር።
አሁን የሚከሰስ ሰው ጠፍቶ ነው ይችን ምስኪን ልጅ።
አይ እኔ እኮ ጠበቃ ነኝ።
አይዞሽ፣ አይዞሽ፣ አሁን ይሻልሻል። አሁን ዳን ትያለሽ። ሂጂ።
አረ ማማ እኔንም ያሽሉኝ። የት እንዳለች ነገሩኝ ማለት እኮ እኔንም ፈወሱኝ ማለት ነው።
ምስኪኗ ትጎዳ እንጂ አንተማ ምን ሆንክ? ከቤቷ አባረራችኋት። አሁን ደግሞ ምን ቀረክ?
ማማ እንደው በማርያም
ይኸውልህ እኔ የት እንዳለች አላውቅም። ወንድሟ ነው ደህንነቷን የሚነግረኝ።
እባክሽ ፂን አገናኘኝና ቢያንስ አይን አይኗን እያየሁ ይቅርታ ልጠይቃት። እሺ ጤንነቷስ እንዴት ነች?
በጣም ታሳዝናለች።
አውቃለሁ እኔን ማናገር እንደማትፈልግ። Just 2 minutes. ፂ እንዴት ነች?
ደህና ነች።
ለሕክምናው ብዙ ብር እንደጠየቋቸው አዲስ ነገረች። አንድ ነገር ቃል ግባልኝ። ብሩን እኔ እንደሰጠው ለፂ እንዳትነግራት። የሆነ ነገር ፍጠር፣ ወይም ነፃ የሕክምና እድል አገኘሁልሽ በላት።
እናመሰግናለን። እግዚአብሔር ይስጥልኝ።
ለራሴ ስል ነው ያደረኩት። ሌላ promise፣ ፂ ቆማ ስትሄድ ፎቶ አንስተህ ላክልኝ።
I don't know። መክፈል ነበረበት። እንዴት እንዳልከፈለ ገና አሁን ልጠይቀው ነው። አሁን ይመጣል። ቻው። ምንድን ነው እያደረክ ያለው ነገር?
አይ።
አይ፣ ለምንድን ነው የቤቱን ብር ያልከፈልከው?
መክፈል አልቻልኩም።
ማለት?
እስቲ ተረጋግተሽ ቁጭ በይና እናውራ።
አልችልም፣ ጊዜ የለኝም። እኔ ለእቅዳችን እየለፋው ነው። ተነስና አሁን ብሩን ክፈል። እኔንም ወደ ኋላ አትጎትተኝ።
ኤደን፣ እኔ ካሁን በኋላ መፍጠን አልችልም።
ማለት?
አንቺ በምትፈልጊው ፍጥነት እኔ መኖር አልችልም።
እሱማ እኔ ተስፋ አድርጌብህ ነው እንጂ።
አውቃለሁ። መረጋጋት እፈልጋለሁ። አሁን አሁን ፍጥነታችን እያስፈራኝ መጥቷል።
እና ቀስ እንበል ነው?
አዎ።
ቀስ በሉ እናንተ። ማን ነበረ ስሟ?
ከእሷ ጋር ምንም አይገናኝም።
ሀዘኔታ በዝቶብኝ ነበር። አሁን ጭራሽ እሷን መምሰል ፈለክ።
እሷን መምሰል በምን እድሌ።
ውይ መንቀራፈፍ እኮ ነው። ትመስላታለህ።
ኤደን፣ ስለኛ እናውራ።
ጨርሰናል። ቤቱን እኔ ከፍለዋለሁ፣ የኔ ይሆናል። ሌላ የሚቀረን ነገር አለ? ጊዜ
የሚቀረውን ለእኔ ጊዜ ሲኖርሽ እናውራ።
አይኖረኝማ።
እኚህ ሰውዬ 450,000 ብር አበድራቸዋል።
አዎ።
ለጠበቃ ምንም ነገር አይደበቅም።
በእርግጥ ቤታቸውን ሊሸጥላቸው ስለነበር የኮሚሽን ውል ነበር የመሰላቸው። ሽማግሌ ስለሆኑ በደንብ አላነበቡትም። የብድር ውል መሆኑንም አላወቁ።
በደንብ አድርገን የሸወድካቸው። እስቲ የሰውየውን ስልክ እዚች ላይ ጻፍልኝ።
ዝናህን ሰምቼ ነው የመጣሁት። ኮሚሽን ስንት percent ነው የምትፈልገው?
ለአንተ ጥብቅና አልቆምም።
እንዴ ለምን? በደንብ እከፍልሃለሁ እኮ።
ለእኚህ ሰውዬ በነፃ አልቆምላቸው።
ያሟል።
ፈረምክ?
አዎ።
ምን ነው?
ያስፈራል። ሊሻልሽ ይችላል፣ ሊብስም ይችላል።
ልሞትም ይችላል። አዴ፣ አውቃለሁ ሊፈጠር የሚችለውን ነገር፣ ግን እድሉ ትንሽ ነው።
ትንሽ ምን ያህል ነው? አሁን ለእኔ ትንሽ ብዙ ነው።
ያሰብከውን ያህል ነው። ልግባ። ከመግባቴ በፊት ግን ዜና ጋር ትደውልኛለህ? ላውራው አይሻልም?
እሺ።
Hello።
Hello ዜና።
ፂ፣ እንዴት ነሽ?
የደወልኩልህ ወደ ኦፕሬሽን ክፍል ልገባ ስል ነው። ምናልባት የመጨረሻ እንኳን ከሆነ ድምፅህን ልስማውና ይቅር ብዬሃለሁ ልልህ ነው።
ፂ፣ ወደ ሆስፒታል እየመጣሁ ነው። በኋላ ቆመሽ አገኝሽ። ፂ፣ እወድሻለሁ፣ የእውነት እወድሻለሁ።
ቻው ዜና።
በኋላ ቆመሽ አገኝሻለሁ።
እሺ።
የከፈልክበት ደረሰኝ ነው።
ምንድን ነው የከፈልከው?
ዜና ነው የከፈልልሽ። እምቢ ልለው አልችልም ነበር።
ልግባ?
እንግባ።
ብርታትሽ ቢያሸንፈኝ ነው ጽናትሽ ቢያደክመኝ፣ የጣልኩት እውነት ሐቅሽ ነው።
የጽዮን ቤተሰቦች፣
ከፊትሽ
ኦፕሬሽኑ ተጠናቋል። አሁን ገና አልነቃችም። ተጨማሪ ሕክምና ስላላት አሁን ወደ ማረፊያ ክፍል አትመጣም።
በአቋራጭ እየሄድኩ ስመስል አሸናፊ
ሰው ስጋ ብቻ አይደለም እኮ ተኖረ የሚባለው ባሰብከው ተስፋ ባደረግከው ልክ እንጂ በሮጥከው ልክ አይመስለኝም።
እርካታ የለኝም
አዝናለሁ፣ አልተሳካም። አሁን ግን የጤንነት ሁኔታ በጣም በጥሩ ሁኔታ ላይ ስላለ ገብታችሁ ማየት ትችላላችሁ። አሁን አልተሳካም ማለት ዘላለም ቆማ መሄድ አትችልም ማለት አይደለም።
ደስ አለኝ ስላየሁሽ። እንዴት ነሽ?
በጣም ደህና ነኝ። እኔ እኮ እንደዚህ ነው የሚያምርብኝ ብያችሁ ነበር።
አንቺ እንደምንም ታምሪያለሽ።
ቆመሽ አገኝሻለሁ ስትለኝ ተስፋ አድርጌ ነበር።
ቆመሽ አገኝሻለሁ ብቻ ነበር ያልኩሽ። ሌላም ነገር እኮ ብዬሽ ነበር።
No ዜና።
ለምን እንደ ጠበቃ በአንድ ጎን ብቻ አትይ። ለእኔ ሙሉ ነሽ። የማይታየውን አሳይተሽኛል። አለመውደድ አለመናፈቅ አልችልም። ከአንቺ ጋር ነው አብሬ ማርጀት የምፈልገው። ህግ ከእውነት ጋር ስትሆን ፍሬዋ ፍቅር ነው። ከእውነት የተለየች ህግ ከግንድ እንደተለያየ ቅርንጫፍ ፍጻሜዋ ሞት ነው። ከእንግዲህ የህግ ጠበቃ አይደለሁም፣ የእውነት እንጂ። ህግ ታገለግለኛለች። ህግን ሕይወት አደረገችልኝ። ከእንግዲህ በዝግታ ያለው።